በፎገራ ወረዳ የተከሰተው የጎርፍ አደጋ በዜጎች ሕይወት ላይ ከፍተኛ ችግር ማድረሱን የፎገራ ወረዳ አስታወቀ። የጎርፍ አደጋው በርካታ የወረዳውን ቀበሌዎች የጎዳ በመሆኑ ለዜጎች አስቸኳይ ድጋፍ እንደሚያስፈልጋቸው ወረዳው ጥሪ አቅርቧል። የክረምቱ ወቅት በአንዳንድ የክልሉ አካባቢዎች እስከ ጥቅምት አጋማሽ ተጠናክሮ የሚቀጥል መሆኑን ያስታወቀው የምዕራብ አማራ ሜትሮሎጂ አገልግሎት ማዕከል ሕብረተሰቡ ጥንቃቄ ማድረግ እንደሚገባው አሳስቧል። ለትንታኔ ዘገባው አዲሱ ተስፋዬ።
የክረምቱን ወቅት ተከትሎ በሚጥለው ከባድ ዝናብ ምክንያት በርካታ የክልሉ አካባቢዎች በጎርፍ አደጋ ችግር ውስጥ ገብተዋል። ወንዞች ከአቅም በላይ በመሙላታቸው ምክንያት የጎርፍ መጥለቅለቅ አስከትሏል። ይህ ደግሞ ለዜጎች ሞትና መፈናቀል ምክንያት ሆኗል። የጎርፍ አደጋ ችግር ከደረሰባቸው አካባቢዎች መካከልም የፎገራ ወረዳና የሊቦ ከምከም ወረዳዎች ተጠቃሾች ናቸው። በፎገራ ወረዳ የርብ ወንዝ ከልክ በላይ በመሙላቱ ምክንያት በወረዳው የሚገኙ የገጠር ቀበሌዎች የጎርፍ አደጋ ክፉኛ ጎድቷቸዋል።
አርሶ አደሩ እስከ ገንዘቡ፣ እህሉ፣ ከብቱ፣ ልጁ በሙሉ በሙሉ በቃ እንዳለ ውሃ የበላው እንደተዘጋ ቤት እንደተዘጋ ነው ያለቀ።
ለጥቆ አሁን ህፃኑ ሁላ አሁን መስመር ወጥቶ እየተንቀጠቀጠ ነው ያለ። እህል አልተረፈም፣ አዝመራ የሚባል የለም። ለጥቆ አልቋል። መውጫም የለን። አሁን አስፋልትን እየተንቀጠቀጠ ነው ያለን። እንስሳቱም ራሱ ልቅም የለውም፣ ቁሞ ነው አደረ። አሁንም ዋለ እንስሳቱም።
አቶ ደረበው አመሸ የፎገራ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ናቸው። በወረዳው በተከታታይ በሚጥለው ከባድ ዝናብ ምክንያት የጎርፍ አደጋ በዜጎች ሕይወት ላይ ከፍተኛ ችግር አድርሷል ብለዋል።
የትራንስፖርት ፍሰቱ ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ጎንደር ወደ የትኛውም እንቅስቃሴ ትንሽ እሱን እያስተጓጎለና አግቶ ያለ መሆኑ።
በፎገራ ወረዳ የደረሰው የጎርፍ አደጋ በሰው ሕይወት ላይ ጉዳት አለማስከተሉን የገለጹት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ውለተው ተረፈ በዜጎች ሀብትና ንብረት ላይ ግን ከፍተኛ ጉዳት ማስከተሉን በስልክ ነግረውናል።
ያው ማህበረሰቡም የተወሰነው እዚህ መንገድ ዳር ያለውም ወደ አስፋልት ወጣ ብሎ ነው ያለው። ይህንን ችግር እስከሚቃለል ድረስ ወደ ሆነ ቦታ እናስፍራችሁ የሚል ጥያቄ ሲነሳ አንዳንዱ ፈቃደኛ አይደለም፣ አንዳንዱ ደግሞ በቃ እንሰፍራለን እንሄዳለን የሚል ነገር ነው እንትን ያለውና እስካሁን በዚህ ቀበሌ ላይ የለየነው ማህበረሰብ በአባውራ ወደ 100 አባውራ በቤተሰብ ወደ 400 የልየታ ስራ ተሰርቷል።
የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ በላይ አስራደ በዞኑ ለጎርፍ አደጋ ተጋላጭ የሆኑ አካባቢዎችን በመለየት እየተሰራ መሆኑን ገልጸው በፎገራ ወረዳ የደረሰው የጎርፍ አደጋ በርካታ ቀበሌዎችን ያካለለ ችግር ማድረሱን ተናግረዋል።
በዞን ደረጃ 3 ወረዳ ነው። በቀበሌ ደረጃ ደግሞ 23 ቀበሌ ናቸው። በዞን ደረጃ የጎርፍ አደጋ ይከሰትባቸዋል ተብሎ የተለዩት። ይሄን መነሻ ተደርጎ የባለፈው የ2015 2016 ችግሮቹ ተለይተው ለነዚያ ችግሮች ምን ያስፈልጋቸዋል የሚል አንዳንዶቹ ቦታዎች በሰው ኃይል ተሰርተው ይድናሉ ተብለው የታሰቡት፣ አንዳንዱ ቦታዎች ደግሞ በማሽን ይሰራሉ ተብለው የተለዩት፣ ሶስተኛ ደግሞ ችግሩ ቢከሰት ሰው እንዴት ይጠቀማል፣ እንዴት በውሃው ግንዛቤ ይኖረዋል የሚል ሶስቶቹን ሀሳቦች ይዘን እቅድ አቅደን ለክልሉ መንግስት አቅርበን የክልሉ አደጋ መከላከል አጠቃላይ በማሽን የሚያስፈልጉትን በጀት መድቦልን 25 ኪሎ ሜትር ዳይክ ስራ ስንሰራ ከርመናል።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ ወይዘሮ ፍቅሬ ሙሉጌታ በክልሉ በጎርፍ አደጋ ተጋላጭ ስጋት ቀጠናዎችን በመለየት ችግሩ እንዳይደርስባቸው ሰፊ ተግባራት ሲከናወኑ መቆየታቸውን ተናግረዋል።
ክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በክልላችን ሊከሰቱ የሚችሉ አደጋዎችን ቀድሞ ለመከላከል እንዲሁም አደጋዎች ከደረሱ በኋላ ጉዳታቸውን ለመቀነስ የቅድመ ማስጠንቀቂያና የምላሽ ስራዎችን ያከናውናል። በዋናነት በዚህ መሰረት ያው በራሱ አቅም ድጋፍ ያደርጋል። አጋር አካላትንም ሰብአዊ ድጋፍ እንዲያደርጉ ያስተባብራል። እንግዲህ በዚህ አመትም አንዱ ሊከሰት ይችላል ተብሎ መረጃ የተሰበሰበበት አንዱ የተፈጥሮ አደጋ የጎርፍ አደጋ ነው። በበጀት አመቱ ለጎርፍ ተጋላጭ የሆኑ ወረዳዎችን የመለየት ስራዎች ተሰርተዋል። እንደየስጋት ደረጃቸውም ምን ስራዎች መሰራት አለባቸው የሚለውን ቅደም ተከተል በማስያዝ ክረምት ከመግባቱ በፊት የቅድመ ዝግጅት ስራዎች፣ የቅድመ ጎርፍ መከላከል ስራዎች ተከናውነዋል።
የፎገራ ወረዳን ጨምሮ የጎርፍ አደጋ የደረሰባቸውን ወረዳዎች በመለየት የጀልባ መጓጓዣን ጨምሮ በጎርፍ አደጋ ምክንያት ለተፈናቀሉ ወገኖች የዕለት ደራሽ ምግብ ድጋፍ መከናወኑን ወይዘሮ ፍቅሬ ገልጸዋል። የሚቲዮሮሎጂ ሳይንስ ረዳት ተመራማሪ አቶ እንደጋንን ላይ በያዝነው የክረምት ወቅት በአንዳንድ የክልሉ አካባቢዎች መብረቅ የቀላቀለ ዝናብ፣ ቅጽበታዊ ጎርፍና የመሬት መንሸራተት ሊከሰት ስለሚችል ሕብረተሰቡ ከፍተኛ ጥንቃቄ ማድረግ እንደሚገባውም አሳስበዋል።
የክረምት ወራት ለዝናብ መፈጠር አስተዋጽኦ የሚያደርጉ የሚቴዎሮሎጂ ክስተቶች ልክ ባለፈው በሐምሌ እንደነበረው አይነት በተመሳሳይ መልኩ ጥንካሬያቸው በቀጣይነት እንደሚኖረው ያሳያል። ከዚሁ ጋር በተያያዘ በቀጣይ ወራት በአብዛኛው በአማራ ክልል አካባቢ ላይ ማለት ነው በአመዛኙ ከመደበኛ በላይ የሆነ የዝናብ ስርጭት ይስተዋላል ማለት ነው። እንግዲህ ከዚሁ ጋር ተያይዞ ከመደበኛ በላይ በአብዛኛው ከመጠበቁ ጋር ተያይዞ በአብዛኛው ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ፣ ቅጽበታዊ ጎርፍ እንዲሁም በአንዳንድ ስፍራዎች ላይ ደግሞ የመሬት መንሸራተት፣ የወንዞች ከመጠን በላይ የመሙላት እንዲሁም ቅጽበታዊ ጎርፍ የመከሰት እድሉ ከፍተኛ ነው ማለት ነው።
የክረምቱ ወቅትም ከምስራቅ የክልሉ አካባቢዎች ወደ ምዕራብ አቅጣጫ ባሉ ቦታዎች ከመስከረም አጋማሽ ጀምሮ እስከ ጥቅምት 20 ባሉ ቀናት ቀስ በቀስ የክረምቱ ወቅት እየቀነሰ እንደሚሄድም ተናግረዋል።